በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት የባሕርይ አምላክ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ሕያው እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነት ስራው ስሙ ለዘላለም የተመሰገነ ይሁን። ለድነት ያበቃችን እግዚአብሔርን የወለደች የእግዚአብሔር እናት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለእርሷም ክብር ምስጋና ይድረሳት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሊቃውንት አባቶቻችን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ እንዴት ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ታግሶ እስከዚች ሰዓት ያቆየን የአባቶቻችን አምላክ ሕያው እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሁን ዛሬ የምንማማረው እዚህ እየተማማርነው ያለውን መጽሐፍ ምን መጽሐፍ ነው እንደሆነ ስሙን እስኪ የሚነግረኝ እጁን ያውጣ። የሚያውቀው እሺ። ከዚህ ቤተክርስቲያን የምንማማረው መጽሐፍ ምን መጽሐፍ ነው? ስሙን አታውቁትም? የመጽሐፉን ስም እጅግ ነው የሚያሳዝነው በእውነት ማለት ነው። በእውነት እኔ አዝናለሁ። በእውነት እስቲ አሁን የሚያውቀው እጁን አውጡት። እዚህ የምንማረው መጽሐፍ ምን ይባላል? አቤት መጽሐፍ ምን አላችሁ? እስኪ የሚያውቀው አውጡ ከፍ አድርጋችሁ። መጽሐፉን ትርጉሙን የምታውቁት አላልኩም፣ ስሙን የምታውቁት ነው ያልኩት። አሁን ይህም ትሕትና ሆኖ ነው። አውጡም አምላክ። እሺ፣ እግዚአብሔር ይስጥልን። ምን ይባላል? እስኪ በአንድ ድምፅ በሉ።
የዕብራውያን መልእክት።
ኧረ በሉ።
የቅዱስ ጳውሎስ መልእክት ወደ
የቅዱስ ጳውሎስ መልእክት ወደ የት መልእክት ነው?
ወደ ዕብራውያን ወደ ዕብራውያን ሰዎች።
ወደ ዕብራውያን ስንተኛው መልእክት ነው?
ዕብራውያን።
14ኛው። እኔ ከአሁን በፊት ዝም ብዬ ርዕሱን እያነሳው ሳስተምር የምትይዙት ይመስለኝ ነበረ። ከዚህ በኋላ ግን ባለው ሰዓት የምንማረውን አማርኛ መጽሐፍ ቅዱስ እያነበብን እያመጣን በአማርኛ እያነበብን እንቀጥላለን ለወደፊቱ። እናንተም ወደፊት እያነበባችሁት ነው። ለምሳሌ ሳምንት ዓርብ ስትመጡ፣ አባጃሌ ተክለ ሃይማኖት ስትመጡ መዝሙረ ዳዊት መዝሙር 2ን አንብባችሁ መምጣት አለባችሁ። መዝሙር 2 እዚያ የምንማማረው መዝሙረ ዳዊት ነው። መዝሙር 2ን ቀድማችሁ አንብባችሁ ዛሬ ስንተኛው ቁጥር ላይ ነው ያለ ነው ብላችሁ ማወቅ ይጠበቅብን። ካልሆነማ አይገባችሁም ማለት ነው። ለምንስ ትደክማላችሁ? ይሄ ትርጉሙ ነገ እኮ የዚህ ዋና ዓላማው ስለ ሁለት ነገር ነው። አንደኛ ለነፍሳችሁ ድነት እንድታገኙ ነው። ሁለተኛ ደግሞ ተኩላ እንዳይወስዳችሁ፣ አይ ይሄማ በቤተ ክርስቲያን ትርጓሜ ይሄ ነው ትርጉሙ ተብለ ተምረነዋል፣ እናንተ እንደምትሉት እንደዚህ አይደለም ትርጉሙ ብላችሁ በሃይማኖታችሁ እንድትቆሙ እኮ ነው እንጂ የሆነ ነገር ሰምታችሁ እንድትሄዱ አይደለም በእውነት። እና አደራችሁን እንቡዘ ልብ አትሁኑ። ዝም ብላችሁ የምትማሩትን ነገር የማትይዙ አትሁኑ። ደብተር ይዛችሁ መጻፍ ይጠበቅባችኋል። ለመቼ እንደሚጠቅማችሁ አታውቁ። እንኳንስ በየቀኑ የምትማሩትን የእግዚአብሔር ቃል የአንድ ሰዓት የሁለት ሰዓት ስብከት በቃላችሁ ልትይዙ ስልክ ቁጥሮቻችሁን የማታውቁ ስንት ሰዎች አላችሁ? በእውነት ማለት የራሳችሁን ስልክ ቁጥር እንኳን ለማወቅ የሚቸገር ሰው አለ በእውነት ማለት። ይህንን ያበላሽን ቴክኖሎጂ ነው፣ ሌላ አይደለም። አይፈረድባችሁም እኮ ሁሉን ነገር ከ10 ሲደመር 3 ብንም በካልኩሌተር የሚያሰላ ሰው ይኖራል። ያንን እንኳን ለምን የዚህን ያህል ሰው ወርዷል በእውነቱ ማለት የዚህን ያህል የሰው አይምሮ ጭንቅ ነበር። እና በዚያ ላይ ደግሞ ጎንደር ላይ ተቀምጠን እነ ዶክተር አየለ አቡሻሩን ግጥም አድርገው አስልተው ፈረንጁ ካልኩሌተር ይዞ እሳቸው በቃላቸው አሸንፈው ዶክተር እስኪባሉ ድረስ ከደረሱበት ከተማ ተቀምጠን እንደው እስክንድር አንዱን ወታደር እስክንድር ነው የሚባል ወታደርና ሲፈራ አይቶ ወይ ጠንክረህ ተዋጋ ወይ ስሜን መልስ እንዳለው ማለት ነው። ወይ የጎንደር ሰው መሆናችን ማቆም አለብን። ከሆነ ደግሞ እንደ ጎንደር ማወቅ ይጠበቅብናል። ሰምታችሁኛል? ሰምታችኋል? እግዚአብሔር ይስማችሁ።
አሜን በሉ። እና የምንማረውን ትምህርት በደንብ ማወቅ አለባችሁ። አሁን እሺ የምንማረው መጽሐፍ ምንድን ነው? እዚህ
የቅዱስ ጳውሎስ መልእክት
አንድ ጊዜ በሉ። የቅዱስ ጳውሎስ መልእክት
ወደ ዕብራውያን
ወደ ዕብራውያን ሰዎች ማለት ነው። ስለዚህ ከዚህ በኋላ ይሄ ትምህርት ሲያልቅ ከ81ዱ የመጽሐፍ ቅዱስ ክፍሎች አንዱን መጽሐፍ እንደ እግዚአብሔር ፈቃድ አባቶች ያስተማሩንን የእኔን ሳይሆን አባቶች ባስተማሩት ትርጓሜ መሰረት ተማራችሁ ይባላል ማለት ነው። ስለዚህ ካልሆነ ግን መልሳችሁ ጥቅሱን በአማርኛ መጽሐፍ ቅዱስ ላይ ስታነቡት ፍጥጥ ብሎ መልሶ የሚያያችሁ ከሆነ አልተማራችሁትም ማለት ነው። አሁን እንግዲህ እጠይቃችኋለሁ ለምሳሌ ማለት ነው። እግዚአብሔር በብዙ ነገር በብዙ ጎዳና በነቢያት ለአባቶቻችን ተናገረ፣ ለእኛ ግን በዘመን መጨረሻ በልጁ ተናገረን ብለን ነበር ያቆምነው አይደል? እስኪ በልጁ ተናገረን በሉ።
በልጁ ተናገረ።
አቤት፣
በልጁ ተናገረ።
በጣም ጥሩ። አሁን በልጁ ተናገረን ማለት ምን ማለት እንደሆነ ለነገረኝ ሰው እሸልማለሁ። እማምላክን እሸልማለሁ። መጽሐፍ ነው የምገዛለን። በልጁ ተናገረን ማለት ምን ማለት ነው እንዴ? ካልሆነ የዛሬውን ትምህርታችን በጸሎት ዘግተን ቤታችን እንዲህ ያለ ነገርም የለም። በእውነቱ ትቀልዳላችሁ እንዴ? እሺ በሉ፣ የሚነግረኝ እፈልጋለሁ። በልጁ ተናገረን ማለት ምን ማለት ነው? ከላይ አስተውሉ። ቁጥር 1 ላይ በነቢያት ተናገረን ተብሏል። በምን በሉ፣ አይዞህ ተናገሩ።
በነቢያት። በነቢያት ተናገረ።
በምን?
በነቢያት።
በጣም ጥሩ። በዘመን መጨረሻ በምን ተናገረን?
በልጁ።
አሁን በነቢያትና በልጁን የሚነግረኝን እፈልጋለሁ። ሁሉም በ ነው። በነቢያት በልጁ። እሺ አባት ማነው ስምዎት? ዲያቆን ገብረ ማርያም። እሺ ይኸው ስጣቸው።
እሺ፣ በነቢያት ተናገረን ማለት እግዚአብሔር አምላክ።
ይምጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች እንደምን ዋላችሁ?
እግዚአብሔር ይመስገን።
ይቅርታ እንግዲህ የማውቀውን እግዚአብሔር አምላክ በነቢያት ተናገረ፣ ቅድሚያ በነቢያት ተናገረ፣ ለእኛ ግን በልጁ ተናገረን ማለት እግዚአብሔር ማለት መጀመሪያ በነቢያት ተናገረ ማለት እግዚአብሔር በመንፈሰ ረድኤት ነበረ። እኛን ደግሞ የነገረን እግዚአብሔር ራሱ ነው ተወልዶ ማለት ነው። ማለት በመንፈሰ ልደት ማለት ነው። እና ይሄ ነው እንግዲህ ልዩነቱ፣ ያው እናውቃት ማለት ነው። ይቅርታ።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። አንድ መጽሐፍ እገዛላችኋለሁ። እሺ ሌላ ቆይ፣ አይጨበጨብም። ቆይ ሌላ የሚነግረኝ ሶስት ሰው ነው የምፈልገው። ሌላ የሚነግረኝ በነቢያት ተናገረንና በልጁ ተናገረን ማለት ምንድን ነው ልዩነቱ? እንደዚህ ከሆነ ይህን ካላወቃችሁ ምንድን ነው የምታደርጉት? እኔ ማምላክ ተጠምዳችሁ ልትታረሱ ነው? እኔ ከልቤ ነው አዛኝ ነኝ። ለምን እፈራችኋለሁ? እኔ እንድትድኑ ነው የምፈልገው። በሉ የሚነግረኝ እፈልጋለሁ። የሚነግረኝ በነቢያት ተናገረና በልጁ ተናገረ። ሌላ ሁለተኛ ሰው የት አለ? ማን ነው? ኑ ኑ ኑ፣ ይኸው እዚህ። አይ አይሰማም። ኑ ኑ እንጂ ግድ የለም ነው። እሺ መጥተው ይናገሩ በድምፅ። ይስማ፣ ሁሉ ሰው እንዲሰማ ነው። ስምዎትን ይናገሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አብ በነቢያት ተናገረ። አሁን ምንድን ነው ለማለት የፈለገው? እግዚአብሔር አብ በነቢያት ተናገረ አብን ለማለት ነው፣ አባቱን ነው። መጨረሻ ላይ በልጁ ያለው ወልድን ነው። በወልድ ተናገረ። ጌታ ተወልዶ መጣ፣ አስተማረን ለማለት ነው።
እሺ ጥሩ ጥሩ ጥሩ። እሺ እሺ፣ እግዚአብሔር ይስጥልን። ስምዎት ማን ነው? ኮከበ ብርሃን፣ ዲያቆን ኮከበ ብርሃን። በጣም ግሩም ነው። ብርሃኑን ያብራላቸው። እሺ ሶስተኛ ከእናቶች ወይ ከእህቶች እፈልጋለሁ። ግድ የለም ሴቶች በጉባኤ ዝም ይበሉ ይላል። እነሱ ኋላ ይናገራሉ። ሌላ እሺ አንድ ሶስተኛ ሶስት ይሙላና እንቀጥል። እግዚአብሔር በነቢያት ተናገረንና በልጁ ምንድን ነው ልዩነቱ? በጣም ጥሩ። እሺ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በነቢያት ተናገረ ያለው እግዚአብሔር አብ እንግዲህ ዓለም ከተፈጠረ በኋላ አባቶቻችን ቅዱሳን ነቢያት በዚህ ምድር ያው ከጥፋት ያው አባቶቻችን አዳምና ሔዋን ከተሳሳቱ በኋላ በነቢያት እያደረ እግዚአብሔር ሕዝቡን ይመክር፣ ያስተምር፣ ይገስጽ ነበር ለማለት ነው። አባቶቻችን እንግዲህ ነቢያት 15ቱ ቅዱሳን ነቢያት ሲያስተምሩ ይወርዳል ይወለዳል እያሉ እነ ኢሳይያስ ይተረጉሙት የነበረውን ቃል ነው እንግዲህ በአንድነት በሶስትነት ይሴለስ ሲሰለስ ሲቀደስ የነበር ያለ ለዘላለም የሚኖር ጌታ አመስጥረው ይናገሩ እንደነበር ነው የሚገልጸው። በልጁ ተናገረ የሚለው ደግሞ ውረድ ተወለድ ብሎ አባት ቃል ቃለ አብ የተባለ ወልድ እግዚአብሔር ወልድ ማለት ነው። ከሰማይ ሰማያት ወርዶ እንግዲህ ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ 33 ዓመት ከ6 ወር ያሳለፈውን ጽዋትወ መከራ ዓለምን ለማዳን የከፈለውን ዋጋ ለመንገር ሲሉ ያው በልጁ አስተማረ ተናገረ ሲሉ ሊቃውንት ይናገራሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለሊቃውንቱ።
ማነው ስሞት? ስሜ ይበሉ።
እንግዲህ ስሜ ዲያቆን ቴዎድሮስ ከጎንደር በዓታ።
ግሩም ነው። እሺ ዲያቆን ቴዎድሮስ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እናንተሳ ይቅርታ አድርጉልኝና ለዲያቆን ገብረ ማርያም ብቻ ነው መጽሐፍ የምገዛው። ትንሽ ይሻላል መልሱ ነው ማለት እውነት እውነቱን ነው መነጋገር ያለብን አይደለም። ይሻላል መልሱ። አንድ መጽሐፍ ልገዛ ነው። ያው እኔም ተማሪ ነኝ፣ መግዛት አልችልም። የሚገዛልኝ አንድ ሰው ለሳቸው በሉ። እውነቴን ነው። እንዴት እውነት ትቀልዳላችሁ? እንዴ አዛኝን ምሬ ነው። እሺ ይኸው እዚህ ከዚህ ማን ነው? አቤት ገብረ ኪዳን። በጣም ግሩም። በቃ እኔም ገብረ ኪዳን ነኝ። ገብረ ኪዳን ገዝቶልኛል። እሺ በጣም ጥሩ። ግድ የላችሁም ለሁለቱም እንግዛ። ከዚያ ሁለታችሁም ማንና ማን ነው? ገብረ መድህንና ገብረ ስላሴ ሶስት መጽሐፍ ገብረ ማርያም ይገዛል። ለሶስቱ ወንድሞቻችን ሳምንት በጉባኤው እናስረክባለን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እሺ በእውነት እኔ ማምላክን የማትይዙት ከሆነ ጥሩ አይደለም። ያዙ ነው። ሌላ ምን የማትይዙ ከሆነ አትገረፉ፣ ግን ያዙት። አሁን ዛሬም ልዩነቱን ልንገራችሁ ቢያንስ ሁለቱን በዎች ማለት ነው። በነቢያትና በልጁ እስኪ ያዙ።
በነቢያትና በልጁ
በነቢያትና እግዚአብሔር አስቀድሞ መጀመሪያ በምን ነገረን?
በነቢያት
በነቢያት። ቀጥሎ ከዚያ ምን አለ? እኛ። እስቲ እኛ በሉ። ሶስት ነገሮችን ለይታችሁ ያዙ። አንደኛ በነቢያት፣ ግድ የለም አሰልቹ በሉት። በነቢያት፣ በልጁ፣ ለኛ፣ ሶስት ነገር።
በነቢያት በልጁ ለእኛ
አሁን በነቢያት ያለው በረድኤት ነው። እስኪ በረድኤት በሉ። በረድኤት ነው። በመንፈሰ ረድኤት። ትምህርቱን የባለፈውን ይዛችሁ ከሆነ መልሳችሁ እዩት። የባለፈውን የጻፋችሁትን ነገር ወይም እዚህ የቀረጻችሁትን ነገር እዩት መልሳችሁ። በነቢያት የተናገረው በረድኤት ነው። እግዚአብሔር ጸጋውን አሳርፎባቸው በጸጋው ጎብኝቷቸው በጸጋው ረድኤት አናግሯቸው ማለት ነው። ይሄንን በደንብ ያዙልኝ። በረድኤት ነው። በልጁ ሲልሳ በልጁ ሲል በህልውና፣ እስኪ በህልውና በሉ። በጣም ጥሩ። ህልውና ረድኤትና ህልውና ይለያያል። ረድኤት የሚባለው እግዚአብሔር በፍጥረታቱ ላይ ሲያድር ጸጋውን ነው የሚያሳድረው እንጂ እግዚአብሔር ከአንድ ቤት ውስጥ ተወስኖ ይኖራል ወይም ከአንድ አካል ውስጥ ተወስኖ ይኖራል ማለት አይደለም። በአካል ስጋ ለብሶ ያደረ በድንግል ማርያም ብቻ ነው። በረድኤት ማለት ጸጋውን ክብሩን አሳድሮባቸው ማለት ነው። ትንቢት የሚያናግር፣ ምስጢር የሚያስተረጉም፣ ታምራት የሚያስደርግ ኃይለ በረከቱን በላያቸው ላይ አሳድሮ በረድኤት ማለት ነው። በልጁ ሲል በህልውና፣ ህልውና ማለት ምን ማለት ነው? ህልውና ከረድኤት ይለያል። ህልውና ከማደርም ይለያል። ማደር ለምሳሌ ይሄን መስቀል ይዩላችሁ። ይሄን መስቀል ከቤተ ክርስቲያን ውስጥ ባስገባው ማደር ይባላል። ምን ይባላል? አንድ አካል በሌላ አካል ውስጥ ሲኖር ምንድን ነው የሚባለው? በሉ ማደር በሉ። አቤት። አሁን ይሄንን አንድን ዕቃ ወይም ይሄን ካባ ወስደን እዚህ ውስጥ ብናስገባው ከውጭ አናገኘውም። ይሄ ማደር ይባላል። ማደር ነው የሚባለው። ለምን? ውስጥ ገብቷል፣ ከውጭ አይገኝም። ውስጥ ያለም ከውጭ አይገኝም። ለምሳሌ እኛ ሳምንት የዚያን ጊዜም መስለነው ነበር፣ ታስታውሱ ከሆነ እኛ ከዚህ እያለን ማዶ የለንም። ይሄ ማደር ነው። እዚህ ተወስነናል። ህልውና የሚባለው ግን አካል ባለበት አካል ባለበት አካል እንዳለ በሌላው አካል መገኘት ማለት ነው። ደግሜ ነው የምነግራችሁ። ህልውና ማደር አካልን ጠቅልሎ ከሌላው አካል ውስጥ መግባት ነው። ህልውና ግን ተመልከቱ፣ አካል ሳይጠቀለል በራሱ አካልነት እያለ በሌላው አካል ውስጥ መኖር ማለት ነው። እንግዲህ ይህንን ተረዱ። እንዲህ ያለ ነገር ያላቸው ለሥላሴ ብቻ ነው። ምሳሌ አስተውሉ። እንግዲህ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። አብ ልብ ሆኖ የራሱ አካል አለው። የራሱ አካል፣ የራሱ መልክ፣ የራሱ ገጽ አለው። ለአብ ነው። ያ አካሉ በአብ መልክነት፣ በአብ ቅርጽነት፣ በአብ ገጽነት እንዳለ በወልድ አካል ውስጥ ደግሞ አካሉ ቀድሞ ከነበረበት ሳይጠቀለል በወልድ አካል ውስጥ ለወልድ ልብ ሆኖ አለ። ለመንፈስ ቅዱስ ልብ ሆኖ አለ። አብ በአካላዊነቱ ለወልድና ለመንፈስ ቅዱስ ልብ ሆኖ ሲያድር አንደኛ አይከፈልም፣ ሁለተኛ አይጠቀለልም። ማለት ለወልድ ልብ ሆኖ በወልድ አካል ውስጥ ህልው ሲሆን ወይም ሲኖር ከመንፈስ ቅዱስ አካል አይጎልም። ለመንፈስ ቅዱስ ልብ ሆኖ ከመንፈስ ቅዱስ አካል በመገኘቱ ከወልድ አካል አይጎልም። በወልድና በአብ አካል ውስጥ ስለተገኘ ከአብ አካልነቱ አይጎልም። ይሄ ነው ህልውና ማለት ነው። ስለዚህ ፊልጶስ ጌታ ሲያስተምር አርየነ አሁ አርየነሁ ለአብ ወያክለነ፣ አብን አሳየንና ይበቃና ቢለው ጌታ ምን አለ? ፊልጶስ እስከ ዛሬ ኢያእመርከኒኑ አላወከኝም እንዴ አለና ምን አለው? ኢተአምርኑ ከመ አነ በአብ ወአብ ብየ፣ እኔ በአብ እንዳለሁ አብም በእኔ እንዳለ አታውቅምን? በሉ አይዟችሁ። እኔ በአብ እንዳለሁ አብ በእኔ እንዳለ አታውቅምን? ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ተመልከቱ። እኔ በአብ እንዳለሁ አብም በእኔ እንዳለ አታውቅምን? ይህ ህልውና ይባላል። ጌታ ምን አለ ተመልከቱ። ወኢየኀድገኒ ባሕቲትየ፣ ተመልከቱ፣ የላከኝ አብ እኔን ለብቻዬ አይተወኝም ይላቸዋል። ወዝኒ ቃል ዘአነ ነገርኩክሙ አኮ፣ ተመልከቱ፣ ዘእምዚአየ እነብብ፣ አሁን እኔ የምነግራችሁን ቃል እኔ ራሴ ከራሴ የምናገር አይምሰላችሁ። አላ ውእቱ አቡየ ዘፈነወኒ ዘሀሎ ብየ ውእቱ ይገብሮ ለኩሉ፣ በእኔ ህልው ሆኖ ያለ በእኔ ያለ አባቴ ሁሉን ይሰራል እንጂ ይላቸዋል። ምን እያለ ነው? በደንብ አስተውሉ። እኔ ብቻዬን አይደለሁም ይላቸዋል። ለአይሁድ አይገባቸውም። እኔ ብቻዬን አይደለሁም የሚል ምንድን ነው? ብቻውን እያየ ነው። ብቻውን ቆሞ እያስተማረ እየተመላለሰ እናቱ አዝላው እየተቸነከረ አይተነዋል። ብቻዬን አይደለሁም ማለት ምን ማለት ነው? አብ ልብ ሆኖ በእኔ ቃልነት ውስጥ አለ ማለት ነው። እሱ ደግሞ አስተውሉ፣ ኢየሱስ ክርስቶስ መድኃኒታችን በምድር ተወስኖ በተገለጠበት ወራት በአባቱ ደግሞ ሪና በሰማይ ለአብ ቃል ሆኖ በአብ ልብነት ውስጥ ለአብ ቃሉ ሆኖ በሰማያት አለ። ለመንፈስ ቅዱስ ቃል ሆኖ በሰማያት አለ። ግሩም ቃል፣ አካላዊ ቃል ኢየሱስ ክርስቶስ ተመልከቱ። ቃል በሰሌዳ ላይ ወይም በወረቀት ላይ ስንጽፈው ከልብ ወጥቶ እንደማይወድቅ ሌላ ጊዜ ተናገሩት ብንባል ያን ቃል እንደምንናገረው በልባችን በአብ ልብነት ያለ አካላዊ ቃል ወልድ ከድንግል ማርያም ማኅፀን መጥቶ ስጋን ሲለብስ እሷን የእሷን ማኅፀን ሰሌዳ ብራና አድርጎ የአብ ቃል በማኅፀኗ ሲቀረጽ ከአብ ልብነት ግን አልወጣም፣ አልጎደለም። ስለዚህ በሰማይ ለአብ ቃሉ ሆኖ አለ፣ ለመንፈስ ቅዱስ ቃሉ ሆኖ አለ። በምድር ደግሞ ከድንግል ማኅፀን ሥጋ ነሳ። ይሄ ነው። አላችሁ አላችሁ። አብ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የማፈቅረው ልጄ ይህ ነው ሲል በማን ቃልነት ነው የሚነገረው? አቤት። አዎ፣ ወልድ ሲጠመቅ በባሕር ዮርዳኖስ ሲጠመቅ ግብፅ ሲሰደድ እመቤታችን አዝላው፣ ተመልከቱ፣ አዝላው ከማን ጋር ነው የሚሰደደው? በአካል ተመልከቱ፣ ስጋ በመልበሱ ብቻውን እንደ ስጋ ስጋ የለበሰ ማን ብቻ ነው? ወልድ ብቻ ነው። በልብነት በእስትንፋስነት ግን ማን አብረዋል? አብ መንፈስ ቅዱስ። ህልውና አካላትን አይከፍልም አይጠቀልልም። እስቲ አይከፍልም አይጠቀልልም በሉ። አቤት። አጥንት መቆርጠምም ልመዱ። እንደው ዝም ብሎ ሁልጊዜ ገንፎ መዋጥ አይደለም አይደል? አጥንት መቆርጠም ታውቃላችሁ? ቅዱስ ጳውሎስ ምን ይላል? ሐሊበ ወጋእኩክሙ ይላል። ተመልከቱ ተመልከቱ። አጥንት ለመቆርጠም ጥርስ ስላላወጣችሁ ገና ወተት እግታችኋለሁ አለ። ጥርስ አላወጣም። ይሄ ለሕፃናት ለድዱ ብቻ ልምልሙን ነው የሚያጎርሷቸው እናቶቻቸው፣ ፍትፍቱን እንደዚያ እንደዚያ። እንግዲህማ ጥርስ አታወጡም እንዴ? ስለዚህ ጥርስ አውጡ፣ ቆርጠሙ አጥንት። አጥንት የተባለው እንደዚህ ከበድ ያለውን የምስጢረ ሥላሴን ትምህርት ማወቅ ይገባል። ዛሬ ሥላሴ ናቸው አይደለም እንዴ? መቅድመ ኩሉ ንሰብክ ሥላሴ ኅሩየ ዘውእቶሙ አብ ወወልድ ወመንፈስ ቅዱስ። ከሁሉ አስቀድመን ሥላሴን እንሰብካለን። ያው ትክክል የሚሆኑ አንድ የሚሆኑ አብ ወልድ መንፈስ ቅዱስ ናቸው። አሁን እሺ፣ እስኪ በነቢያት በሉ። በምንድን? በነቢያት በምንድን? በረድኤት በሉ። እሺ፣ በወልድ በምንድን? እስኪ በህልውና በሉ። በህልውና። ህልውናና ማደር አንድ ናቸው። እውነት አስብ። ለምን በሉ መልሱ። አይዟችሁ አይዟችሁ መልሱ። እንድትይዙት እኮ ነው በእውነቱ። እሺ፣ ማደር ይጠቀልላል በሉ። ህልውና አይጠቀልልም፣ አይከፍልም። ያ ማለት ምን ማለት ነው? ህልውና አይጠቀልልም ማለት ወልድና መንፈስ ቅዱስ ተመልከቱ። በወልድና በመንፈስ ቅዱስ አብ ልብ ሆኖ አለ። ስሙ፣ አብ ልብ ሆኖ በወልድና በመንፈስ ቅዱስ አለ። ግን አካሉ ተጠቅሎ ወደ ወልድና ወደ መንፈስ ቅዱስ አያድርም። ስለዚህ በራሱ አካል እንዳለ ደግሞ በወልድ አካል ውስጥ በመንፈስ ቅዱስ አካል ውስጥ ልብ ሆኖ ይገኛል። ይህ ነው ሃይማኖት ማለት። ወልድ በራሱ ቃልነት እንደቆመ በአብ በመንፈስ ቅዱስ አካል ውስጥ በቃልነት ይገኛል። መንፈስ ቅዱስ በራሱ እስትንፋሳዊ፣ አካላዊ፣ ሕያዊ፣ ሕይወታዊ እስትንፋስ እንደሆነ በአብ ልብነትና በመንፈስ ቅዱስ ቃልነት ውስጥ ሕይወት እስትንፋስ ሆኖ ይገኛል። ይህ ህልውና ይገኝ ይባላል። ይችን በ ካለያችኋት ሙታችኋል። መምለከ እስኪ በነቢያት በሉ። ከዚያስ በልጁ በሉ። አቤት፣ በልጁ፣ በነቢያትና በልጁ። በጣም ጥሩ። በነቢያት አድሮ እስኪ በሉ። በነቢያት አድሮ በሉ። በልጁ ህልው ሆኖ፣ በልጁ ምን ሆኖ ነው? ህልው ሆኖ ነው። በልጁ ህልው ሆኖ ነው። ህልውና ማለት መገናዘብ ይባላል። መገናዘብ ማለት አካልን ሳይተው በሌላው አካል መገኘት፣ ለሌላው አካል መሆን ነው። ይችን እንድናውቅ እግዚአብሔር ይርዳን። በልጁ ደግሞ ልጅነቱን ነግሬያችሁ ነበረ። እሺ፣ እናንተ የእግዚአብሔር ልጆች አይደላችሁም? ናችሁ በሉ። እሺ፣ ወልድ የእግዚአብሔር ልጅ ነው አይደለም? የእግዚአብሔር ልጅ ወልድና የእኛ ደግሞ እኛም በልጆቹ እንባላለን። እግዚአብሔርም ልጁ ወልድም ልጁ ይባላል። ልዩነቱን ደግሞ ይሄን ተናገሩ። እሺ
እግዚአብሔር ወልድ የባህሪ ልጅ ነው፣ እኛ ደግሞ የጸጋ ልጆች።
እሺ፣ እግዚአብሔር ወልድ የባህሪ ልጁ በሉ። እኛሳ የጸጋ ልጁ። የባህሪ ልጁ ማለት ምን ማለት ነው? አብን ያከለ አብን የመሰለ አባቱን የሚያህል ልጅ በዓለም ላይ ተሰምቶ አይታወቅም። ወልድ ብቻ ነው። አባቱን የሚያህል አሁን የአባቱን ያህል እድሜ ያለው ልጅ አለ አለ ወይ? የለም። እሱ ግን የአባቱ ቀዳማዊነት ቀዳም ይወልደዋል፣ አይቀድመውም። ይወልደዋል፣ አይበልጠውም። ይህ ድንቅ ይባላል። ከወለደው እንዴት አይቀድመውም አይባልም። ሃይማኖት በዚህ ዓለም ነገር አይሰላም። እንዲህ አለ፣ ሰማይ ከምድር እንደሚርቅ አለ ትንቢተ ኢሳይያስ ምዕራፍ 53 ላይ፣ ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ እንዲሁ ይርቃል። ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ እንዲሁ ይርቃል። ስለዚህ በምድር በምታውቀው ስሌት የአባትና የልጅ ስሌት የአብና የወልድን ልጅነት ማስላት አይቻልም። በዚህ ዓለም ልጅነት አባት ሲቀድም ልጅ ሲከተል ነው። በሥላሴ ግን መቅደም መቀዳደም የለም። አንዲት ቅድምና፣ አሐቲ ቅድምና፣ አሐቲ ምልክና። ተመልከቱ፣ አንዲት መንግስት፣ አንዲት ዕድሜ። ዓይንን ጭፍን አድርጎ እስከሚገልጡት ድረስ፣ ዓይንን ጭፍን አድርጎ እስከሚገልጡት ድረስ ያለው ጊዜ ምንድን ነው የሚባለው? ምን የሚባለው ስሙ? ቅጽበት፣ ቅጽበት ይባላል። ዓይንን ጭፍን አድርጎ የሚገልጧት ማለት ነው። ጨፍኖ የሚቆይ አለ። እኔ ያልኩኝ ወዲያው የሚገልጠው ወዲያው ነው ያልኩኝ አይደለም። እሱ ቅጽበት ይባላል። የዚያችን ያክል በአብና በወልድ በመንፈስ ቅዱስ መካከል የጊዜ መቀዳደም ወይም የጊዜ ርቀት የለም። እንዴ አባት ሆኖ እንዴት አይቀድመውም? ለእግዚአብሔር ይቻላል። ለፍጡር አባት ሳይቀድም ልጅ ሳያንስ አይቻልም። ለእግዚአብሔር ግን ሁሉ ይቻላል። ባህሪው ስለሆነ ይህ ለእግዚአብሔር የተቻለ ሆነ። ባህሪው ነው ለእግዚአብሔር። አላችሁ የላችሁ? ስለዚህ በልጁ ልጁ ስንል የባህሪ ልጁ፣ እስኪ የባህሪ ልጁ በሉ። የምን ልጁ? አባቱን የሚያህል ልጅ። እኔና አብ ስንት ነን ያለው? አንድ ነን። ለአባቴ ያለው ሁሉ የኔ ነው በሉ። እኔና አብ አንድ ነን። ዮሐንስ 10:30 ኩሉ ዘቦ ለአቡየ ዚአየ ውእቱ፣ ለአባቴ ያለው ሁሉ የኔ ነው ይላል። ዮሐንስ 15 ቁጥር 16 ላይ፣ ዮሐንስ 16 ቁጥር 15 ላይ ለአባቴ ያለው ሁሉ የኔ ነው። የአባቱ አካል፣ ባህሪ፣ ሕይወት፣ መንግስት፣ ስልጣን፣ ብርሃን፣ መለኮት፣ ቀዳማዊነት እንዲህ ያለው ሁሉ የኔ ነው። አባቱን የተካከለ የተዋሃደ አንድ ልጅ ኢየሱስ ክርስቶስ በልጁ ባል ጊዜ ይህንን ነው። በዚህ መናፍቃን ስለሚነሱ ነው። የክርስቶስን ልጅነት እንደ ፍጡር ልጅነት አድርገው የሚያስተካክሉ ነው። ከቃሉ ጋር ናቸው። እኛሳ እኛም ልጅ ነው። በመንፈሰ ልደት፣ እስኪ በመንፈሰ ልደት በሉ። አሁን ሶስቱን የእግዚአብሔር ማደሪያነት በደንብ ሶስቱን የእግዚአብሔር አነጋገር ለዩልኝ። በነቢያት በምንድን በረድኤት፣ በልጁ፣ በእኛ በመንፈሰ ልደት። እስኪ በመንፈሰ ልደት በሉ። አዎ በተመልከቱ። አማን አማን እብለከ ዘይተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይሬእያ ለመንግስተ እግዚአብሔር። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ያለው ከአብራ ከመንፈስ ቅዱስ በ40 ቀን በ80 ቀን ያገኝናት ልጅነት ናት። ልጅነት ለምንድን ነው የነቢያት ዘመን ረድኤት የኛ ልጅነት የተባለው ለምንድን ነው? በነቢያት ዘመን እግዚአብሔር በመግቦት ነው እንጂ በልጅነት አብሯቸው አልነበረም። ለምን? ልጅነት በአዳም መርገም ምክንያት ዝጋ ተዳፍና ስለነበረ፣ የኃጢአት ትቢያ ወርሷ ስለነበረ መድኃኒታችን ኢየሱስ ክርስቶስ በደሙ አጠበና በጥምቀት አንጽቶ ልጅነታችን ወልውሎ ወለለሰ ተወፍቁ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለተቀበሉት በስሙ ላመኑት ግን የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው እንዳለ የልጅነት ስልጣንን መለሰልን። አሁን እንግዲህ ተመልከቱ፣ በነቢያት ዘመን መንፈሰ ረድኤት ስለነበረ መውረስ አልተቻለም። ገነት አልተወረሰችም፣ መንግስተ ሰማያት አልተገኘችም። በአዲስ ኪዳን ግን ለምን ልጅ ነው እንጂ አገልጋይ አይወርስምና። የሚወርሰው ማን ነው? ልጅ ነው። አገልጋይ የተቀጠረበትን ደመወዙን ይዞ መሄድ ነው አይደለም እንዴ? የሚወርስ ልጅ ነው። ልጅ ስላልነበር ገነትን አልወረስንም። ልጅ ስለሆን ግን ወራሾቹ ለመሆን በቃን። መዋርስቲሁ አንትሙ፣ እንግዲህ ካመናችሁ በስሙ ከተጠመቃችሁ እናንተ ወራሾቹ ናችሁ እንዳለ ቅዱስ ጳውሎስ ለመውረስ በቃን። ስለዚህ የነቢያት መንፈሰ ረድኤት ልጅነት አልተገኘምና የኢየሱስ ክርስቶስ ልጅነቱ የሕልውና የባህሪ የእኛ ደግሞ የመንፈሰ ልደት ይህን የሰጠን እግዚአብሔር የተመሰገነ ይሁን። ሶስቱን ለይታችሁ ማወቅ ይጠበቅባችኋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ የሳምንቱን እንደዚህ ካደረግ ሰዓታችን በሳምንቱ ገደል ነው። በእውነቱ ሰነፍ ሰባኪ ሕዝብን አይቀይርም። ሰነፍ ሕዝብም ሰባኪን አይቀይርም። ገብቷችኋል? እሺ፣ ሰነፍ ሰባኪ ሕዝብን አይቀይርም። ጥሩ ጥሩ ነው አይደል? ሰነፍ ሕዝብ ሰባኪን አይቀይርም ምንድን ነው? አቤት፣ ሁልጊዜ በተመሳሳይ ኃጢአት ስለሚወድቅ ሁልጊዜ ተመሳሳይ ስብከት እንዲሰብክ ያደርጉታል። ስለዚህ እውቀት አያሻሽልም ማለት ነው።
እውቀት አያሻሽልም። ያስተማራቸውን ስለማይዙ ሌላ አዲስ እውቀት ምን ላቅርባላቸው፣ ያኛውን እዘውታል፣ ጎበዙ ነውልኛል፣ እንዲያው ምን ላስተምራቸው ብሎ እንዲጨነቅ ጥበብ እንዲፈልግ አያደርጉትም ማለት ነው። እና እናንተም ሰነፍ እኛም ሰነፍ ተያይዘን ሰነፍ ማለት ነው። እና እግዚአብሔር ትጋቱን ይስጠን። ለዛሬ አንዷን ክፍል ደግሞ አንስተን እንጨርስ። በልጁ ሲል ምን አለ? ሁሉን ወራሽ ባደረገው ልጁ ይላል። እስኪ በሉ አንድ ጊዜ። አዎ፣ የዛሬው ደግሞ ይሄ ነው። ሁሉን ወራሽ ባደረገው ልጁ። ዛሬ የምናያት ሁለቱን ነው። ሁሉን ወራሽና ባደረገው የምትለው በደንብ ያዙ። ዕብራውያን ምዕራፍ 1 ቁጥር 1 ላይ ነው ያለነው አሁን። ሁሉን ወራሽ ባደረገው አስተውሉ እስቲ። ሁሉን ወራሽ ባደረገው በሉ። አቤት፣ በምኑ? በልጁ በሉ እንጂ ተናገረን። ሁሉን ስድስት እርከኖች አሉት ዕብራውያን። አንዱ እርከን ይሄ ነው። ሁሉን አንዱ በልጁ የምትለው ናት። አንድ እርከን ትባላለች እች። ከእነዚህ እርከኖች ላይ የቆመ ሰው አይወድቅም። የእግዚአብሔር ልጅ እግዚአብሔር ነውና ልጁ ስላለ እንደ ነቢያት አድሮበት እንደ ሐዋርያት ልኮት እንደኛ ጸጋ ሰጥቶት አይምሰልን። ልጁ ሲል በጌትነት የሚተካከለው ልጁ ማለት ነው ብላችሁ አስረዳችሁ። በሁለተኛው እርከን ደግሞ ወደ መሰላሉ ትወጡና ደግሞ ሁሉን ወራሽ ባደረገው ልጁ፣ በምን አይነት ልጁ፣ በእንዴት ያለ ልጁ ብሎ ሲጠይቀን ሁሉን ወራሽ ባደረገው አለ። አስተውሉ። ሁሉን ወራሽ። አሁን ይህንን ይዘው መናፍቃን ተነሱ። መውረስማ እኛ ስንወርስ የለ፣ እኛም እኮ ገነት እንወርሳለን፣ መንግስተ ሰማያት እንወርሳለን፣ እግዚአብሔር ያላወረሰን ነገር፣ ስለዚህ ክርስቶስ እንደኛ ነው ያሉት መናፍቃን ተነስተው ነበር። ባለፈው ነግሬያችኋለሁ፣ ትዝ ይላችሁ እንደሆነ ዕብራውያን ያልተነሳ መናፍቅ የለም፣ በዕብራውያን የማይረታ መናፍቅ የለም። እዚያው ተነስተው እዚያው ነው የሚረቱት። መናፍቃን የተፈለፈሉት አብዛኞቹ ዕብራውያን ምዕራፍ 1 ላይ ሁሉን ወራሽ አስታውሉ። እስቲ ወራሽ በሉ። ወራሽ። አሁን ክርስቶስ መድኃኒታችን ኢየሱስ ክርስቶስ ወረሰ ለምን ይባላል? አስተውሉ። ለምን ወረሰ ይባላል? እሱ ከአብ የሚቀበለው ነገር አለውን? አለው የለውም? መልሱ፣ አይዟችሁ፣ የምታውቁትን ተናገሩ፣ ግድ የላችሁም። ደፍርሶ ይጥራ ይላል የሀገራችን ገበሬ። ዝም ብላችሁ ተናገሩት። ይሄን ድፍርስርሱንም ቢሆን ተናገሩት። የሚቀበለው ነገር አለው የለውም? ግን ሁሉን ወራሽ ባደረገው ይላል። ሁሉን ወራሽ ባደረገው ለምን ይላል? አይወርስም። እሱ የሚለምነው ነገር የለውም። ለምን? ቅድም ያልኳችሁ ለአባቴ ያለው ሁሉ ሙሉት የኔ ነው በሉ። ለአብ ያለው ሁሉ የማን ነው? የወልድ ነው። እንዴ ለአብ ያለው ሁሉ ለወልድ ከሆነ እንዴት ወራሽ ሊባል ይችላል? ይሄን ነው እንዲህ ያለ ጥያቄ ነው ማንሳት ያለባችሁ። ይሄ ማለት ምን ማለት ነው? ሁሉን ወራሽ ባደረገው የተባለ ቃል ከሰማይ ወረደ። ሲወርድ ሰማይን ጥሎ አልመጣም። ቅድም ተነጋግረናል። በእመቤታችን በቅድስት ድንግል ማርያም ማኅፀን አደረ። ከዚያሳ ስጋን ከሷ ነሳ፣ ነፍስን አስገኘ። ከእመቤታችን ስጋን ለበሰ። ሲለብስ ከሷ ስጋን ሲነሳ ከሷ አካል አልጎደለም። ከሚበራ ሻማ ላይ ሌላ ሻማ ብንለኩስ ያኛውን ሻማ እንደማናጠፋው ሁሉ ከድንግል ማርያም ስጋን ሲነሳ ከድንግል ማርያም አካል አላጎደለም። ሳያጎድል ስጋን ነሳ። ያንን ስጋ ቃል በቅድስት ድንግል ማርያም ያለ ወንድ ዘር አደረና ስጋ ነስቶ ያንን ስጋ ምን አደረገው? አምላክ አደረገው። ምን አደረገው? አዎ ባለፈው ነገር ተነጋግረናል። በብረትና በእሳት መስለን አይደል? ትዝ ይላችኋል። እሺ ጥሩ ይለናል ብላችኋል። በእሳቱ ማን ይመሰላል? መልሱ፣ አይዟችሁ። በእሳቱ ማን ይመሰላል? በብረቱ ማን ይመሰላል? የማን ምሳሌ ነው? የቄርሎስ። እስኪ የቅዱስ ቄርሎስ በሉ። አዎ አባቶቻችን ለይተው የክርስቶስን ሰው መሆን በብረትና በእሳት መስሎ ያስተማረ ሊቅ ማን ይባላል ብትባሉ ቅዱስ ቄርሎስ። አዲያ ቅዱስ ቄርሎስ ተመልከቱ፣ በብረትና በእሳት መሰለው። በብረቱ ከድንግል የነሳውን ስጋውን፣ እስኪ ስጋውን በሉ። በእሳቱ ምን መሰለ? ቃልን ወይም መለኮትን። እስኪ መለኮትን በሉ። በጣም ግሩም። አሁን በብረቱ ምን ተመሰለ? እረስቸው ነው። መልሶ ስጋውን፣ በእሳቱ መለኮቱን ያዛችሁ። በጣም ግሩም ነው። ብረት ውስጥ እሳት ውስጥ ስናስገባው ምን ይሆናል? አቤት ቀይ ይሆናል፣ ያቃጥላል። ቀይ መልክ ነበረው ብረቱ ቀድሞ ያቃጥል ነበር። በጣም ጥሩ። ማቃጠልን ቀይ መሆንን ከማን አገኘ? ከእሳቱ ምን አደረገ? ገንዘብ አደረገ።
እሳቱ በምድጃው ሲንገረገር የነበረው እሳት፣ ሲነድ የነበረው እሳት በምኑ ልክ ይሆናል? በብረቱ ልክ ይሆናል። ማረሻም ከሆነ በማረሻው ልክ፣ ቢላዋም ከሆነ ማጭድም ከሆነ በማጭዱ ልክ ይሆናል። በጣም ጥሩ ነው። እንግዲህ ተመልከቱ። አሁን በደንብ አስተውሉልኝ። ማቃጠልንና ቀይነትን ብረቱ ከማን አገኘ? ኧረ በሉ ከእሳት። በጣም ጥሩ። አሁን ያንን የጋለ ብረት በመዶሻ ብመታው የመታው ሀ እሳቱን ለ ብረቱን ምረቱ ብረቱን ነው። እሳቱ ጥሎት ይሏል አለ ካለ ተመቷል። ተመቷል። አልተመታም? አልተመታም አይደለም እንዴ? ግን አለ የለም? ምክንያቱም ረቂቅ አካል የለውም። የሚጣመመው ምን የሚለው ማን ነው? ብረቱን አይደለም። እሳቱ በምኑ ላይ መታወት ትላለህ? ምኑ ላይ የሚመታ ግን አለ የለም? አሁን እንግዲህ አሁን ትርጓሜውን እንውሰደው። እሺ በብረቱ ምኑን መሰላችሁ? የማን ስጋ? የጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ። ከማን የነሳው ስጋ? ከእመቤታችን የነሳው ስጋ። እሺ እሳቱን ምን አደረጋችሁ? ቃል ቃል በሉ። በጣም ጥሩ። ብረቱ ምን አደረጋችሁ? እሺ እሳቱን ብረት ውስጥ እንደማስገባት ወይም ብረቱን እሳት ውስጥ እንደማስገባት መለኮትና ስጋ በድንግል ማርያም ማኅፀን ተዋሃዱ። እስኪ መለኮትና ስጋ በሉ። በእመቤታችን ማኅፀን ምን አደረጉ? ተዋሃዱ። ተዋሃዱ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው? አንድ ሆኑ። በደንብ ማለት ነው። ተዋህዶ አንድ ሆኑ ማለት ምን ማለት? አንድ ሆኑ ማለትስ ብረቱ እሳት ሆኗል አልሆነም? አልሆነም። ወደ እሳትነት ተለውጧል። ግን እሳት ግን ሆኗል። የእሳትን ገንዘብ ገንዘብ አድርጓል። ወደ እሳትነት ግን አልተለወጠም። እሳቱ በብረቱ ልክ ሆኗል። ወደ ብረትነት ግን አልተለወጠም። የብረቱን አካል አካሉ አደረገ እንጂ ወደ ብረትነት አልተለወጠም። የእሳቱን ማቃጠል ገንዘብ አደረገ እንጂ ወደ እሳትነት ግን አልተለወጠም። አስተውሉ። ቃል ከድንግል ማርያም ስጋ ነሳና ተዋህደው። ተዋህደው ማለት የቃል የነበረው ገንዘብ ለስጋ ሆነ። ለስጋ የነበረው ገንዘብ ለቃል ሆነ። የቃል ገንዘብ ጌትነት፣ አምላክነት፣ መግዛት፣ ሕያውነት፣ ዘላለማዊነት፣ መንግስት፣ አይመረመሬነት ነው። ያንን ስጋ በማኅፀን ገንዘብ አደረገ። ከእሳቱ ውስጥ ብረቱ የእሳቱን ማቃጠል ገንዘብ እንደሚያደርገው በእመቤታችን ማኅፀን የአምላክን ርቀቱን፣ መንግስቱን፣ ስፋቱን፣ ርቀቱን፣ ምላቱን ገንዘብ አደረገ። ጠባብ የነበረው ስጋ ሰፊ ሆነና ዓለምን እንደገና እንደ እንቁላል በመሃል እጁ የያዘ ማለት ነው። ይሄ ነው ረቂቅ ተዋህዶ የሚባለው። የአምላክ ምላት ለተወሰነው ስጋ ገንዘቡ ሆነ። ስፋቱ ለውሱን ስጋ ገንዘብ ሆነ። ርቀቱ ለግዙፍ ስጋ ገንዘብ ሆነ። በሰማይና በምድር መላ። ድንቅ የሚያሰኘው ነው አምላክን። ከእመቤታችን ማኅፀን እያለ ያ ስጋ ሰፊውን መለኮት ተዋህዶ ስፋትን ገንዘቡ ስላደረገ በማኅፀን እያለ ገና ሳይወለድ በኪሩቤል ጀርባ ላይ ተቀመጠ ማለት ነው። የነቱ ድንቅ የሚባለው የስጋ እርገት በማኅፀን ነው የሚባለው ለዚህ ነው። የስጋ እርገት በየት ነው አልኳችሁ? በሉ አይዟችሁ። ከእመቤታችን ማኅፀን እያለ ስጋ በየት ኖረ? በየት ሆነ? በኪሩቤል ጀርባ ተቀመጠ። ስጋ ደግሞ ተመልከቱ፣ መለኮት ደግሞ አይዳሰስም፣ አይጨበጥም፣ አይራብም፣ አይጣምም። የሚራብ የሚጠማ ስጋ ለበሰና እየተራበ እየተጠማ አልዓዛርን የት ቀብራችሁት ነው እያለ እየጠየቀ እየወጣ እየወረደ እያንቀላፋ ታየ። ብረቱን በመታነው ጊዜ እሳቱ ተለየ እንደማንል፣ ነገር ግን ደግሞ ብረቱን መታነው እንደማንል፣ ማነው እሳቱን መታነው እንደማንል አስተውሉ። ብረቱን በመታነው ጊዜ እሳቱ ተለየ እንደማንል፣ ነገር ግን እሳቱን መታነው እንደማንል፣ መለኮት በስጋ አካል ስለተገለጠ እንደ ስጋ ተራበ አይባልም፣ በስጋው ተራበ ይባላል። እሳቱን በብረት ደበደብ ነው እንላለን እንጂ እሳቱን በብረት ደበደብ ነው እንላለን እንጂ እሳቱን ብቻውን ደበደብ ነው አንልም።
እንደዚሁም ሁሉ ስጋ በመለኮት ታመመ ይባላል እንጂ መለኮት በመለኮትነቱ ታመመ አይባልም። መለኮት ሳይራብ በሚራብ ስጋ ተራበ። ሳይታመም በሚታመም ስጋ ታመመ። ሳይሞት በሚሞት ስጋ ሞተ። ሳይደኸይ በሚደይ ስጋ ደኸየ። እንዘ ባዕል ውእቱ አንደየ ርእሶ እምኩሉ፣ እንዘ ባዕል ውእቱ እምኩሉ፣ በሁሉ ባለጸጋ ሲሆን ከሁሉ ድሃ ሆነ ማለት ከነ ባለጸግነቱ ድሃ ሆነ ነው። ይቻላል? ሰው ባለጸጋ እንደሆነ መደየት ይችላል? አልገባችሁም መሰለኝ። ይችላል አይችልም? ሰው አጥቶ መደየት ይችላል እንጂ ባለጸጋ ሆኖ መደየት አይችልም። ሰው ሳይበላ መራብ ይችላል እንጂ ጠግቦ መራብ አይችልም። እስኪ ግጥም አድርጋችሁ ብሉና ይርባችሁ እንደሞክሩት ወዲያው። እንደ ጠገበ መራብ የሚችል ሰው አለ? የለም። ክርስቶስ ግን በጌትነቱ አይራብም፣ በሰውነቱ ይራባል። ይህ ነው ተዋሂዶ ማለት። ስለዚህ አስተውሉ እስቲ፣ ወራሽ በሉ። አቤት ወራሽ በሉ። ስለዚህ ኢየሱስ ክርስቶስ ወራሽ ተብሎ የተጠራበት ምክንያት እሱ ከአብ ለምኖ የሚቀበለው ነገር ስላለ ሳይሆን፣ አስተውሉ፣ ስጋ ቃልን ተዋህዶ ወልድን ተዋህዶ የወልድን ጌትነት በወልድ ቃልነት በቃል ርስት የአብን ጌትነት የአብን መንበር ሁሉ ገንዘቡ አድርጎ ጠባብ የነበረው ስጋ በአብ ቀኝ ስለተገኘ ወረሰ ተብሎ ተነገረለት። ከመንበሩ ያልጎደለው ክርስቶስ ቃል፣ ከመንበሩ ያልጎደለው ቃል ለመንበር እንግዳ የነበረ ስጋን በመዋሃዱና ያለ መንበር እንግዳ የነበረው ስጋ በጌትነት በቃል ጌትነት ምክንያት ለመንግስት ስለበቃ ስጋ ጌትነትን ስላገኘ ወረሰ የተባለው ስለዚህ ነው። አላችሁ የላችሁም? ስለዚህ መለኮት ሕማምን ድካምን ገንዘብ አደረገ፣ ስጋ ጌትነትን ገንዘብ አደረገ። ይሄ ነው ወራሽ ባደረገው። እስቲ ወራሽ ባደረገው በሉ። ማን ነው ወረሰ የተባለው? አሁን ወልድ። ለምን ወረሰ ይባላል? በስጋ በሉ እንጂ። ስጋ ምንን ገንዘቡ ስላደረገ? ጌትነትን። እስኪ ጌትነትን በሉ። ከድንግል ማርያም የተገኘው ፍጡር የነበረ ስጋ ፈጣሪን ሲዋሃድ ፈጣሪነት ገንዘቡ ሆነ። ስለዚህ በዚያ ምክንያት ወረሰ ተባለ። እንደገና ደግሞ ኢየሱስ ክርስቶስ ወራሽ ባደረገው። እንዴ ታዲያ ቃል የተጨመረለት ነገር ከሌለ ገንዘብ ያገኘ ገንዘብ ያደረገ መንግስትን ጌትነትን ገንዘብ ያደረገ ወልድ ወይም ስጋ ከሆነ ለምንድን ነው ባደረገው ከተባለ በልጁ ለምን ይባላል? እሱ ብረቱ ከእሳት ውስጥ በተጨመረ ጊዜ እሳቱ ብረቱ ራሱ የእሳቱን ገንዘብ ያደርጋል እንጂ አንጥረኛው እሳት እየቆነጠረ እሳቱ ውስጥ አይጨምርለትም። ቃል ስጋን በተዋሃደ ጊዜ ስጋው ለሊሁ አንገሶ ለስጋሁ ወረሰዮ አሐደ ምስሌሁ እንዳለ ቅዱስ ቄርሎስ ስጋውን ራሱ ጌታ አምላክ አደረገው እንጂ ክርስቶስ ስጋውን አምላክ ሲያደርግ ክብር ጨማሪ የለውም። አብ ክብር ሰጭ፣ መንፈስ ቅዱስ ክብር ሆኖ ወልድን የሚያከብር አይደለም። ነገር ግን አስተውሉ፣ ወልድ ስጋውን ያከበረበት ስልጣን የአብ የመንፈስ ቅዱስ ስለሆነ አክባሪ ሳያስፈልገው አከበረው ይባላል፣ አደረገው። አንድ ጥያቄ ልጠይቃችሁ፣ ቀለል ላድርገው። ወልድ ስጋውን አምላክ አድርጎታል፣ ከራሱ ጋር አንድ አድርጎታል። ወልድ ስጋውን ያከበረበት ወይም ጌታ አምላክ እንዲሆን ያደረገበት ስልጣን ጌትነት የማን ነው? ሀ የአብ፣ ወለ የወልድ፣ ሐመሩ ሐ የመንፈስ ቅዱስ፣ መ የሁሉም። ምረጡ።
አንዲት ናት። የሁሉ።
ወልድ ስጋውን ያከበረበት ስልጣን የማን ነው?
የሁሉ።
ኧረ በሉ፣ የአብ በሉ፣ የወልድ፣ የመንፈስ ቅዱስ። እንግዳ የነበረው ስጋ አምላክነት ገንዘቡ እንዲሆንና አምላክ እንዲሆን ጌትነት የማን ጌትነት ነው ብትባሉ የአብ የወልድ የመንፈስ ቅዱስ። ስለዚህ መጽሐፍ ስታነቡ እንዲህ የሚል ቃል ታገኛላችሁ። አንዳንድ ጊዜ ክርስቶስ ራሱ ስጋውን አከበረ የሚል ቃል ታገኛላችሁ። አንዳንድ ጊዜ አብ መንፈስ ቅዱስን ልኮ በመንፈስ ቅዱስ አከበረው የሚል ታገኛላችሁ። ይህ የተነገረበት ምክንያት ወልድ ስጋውን ያከበረበት ስልጣን የሶስቱ ስለሆነ ነው እንጂ ወልድ ከባሪ፣ መንፈስ ቅዱስ ክብር፣ አብ አክባሪ ስለሆኑ ግን አይደለም። አንድ ምሳሌ ላንሳላችሁ ለዚህ። ኢየሱስ ክርስቶስ መድኃኒታችን ሊሰቀል ባለ ጊዜ ዮሐንስ 10:17 ላይ ስጋዬን ከነፍሴ ነፍሴን ከስጋዬ ራሴ እለያለሁ፣ መልሼም ላስነሳት ስልጣን አለኝ አለ። መልሼም ስጋዬን ከነፍሴ ጋር አዋህጄ ላስነሳት ስልጣን አለኝ። ጥያቄ፣ ክርስቶስ ስጋውን ነፍሱ ተዋህዳ እንድትነሳ ስልጣን የማን ነው? እስቲ የራሱ በሉ። ስጋዬን ከነፍሴ አዋህጄ ላስነሳ ስልጣን አለኝ ብሏል። የሐዋርያት ስራ ደግሞ ስታነቡ አባቱ አስነሳው ይላል። ማን አስነሳው ይላል? እሺ አሁን ስለ ታዲያ ራሴ ልነሳ ስልጣን አለኝ ካለ፣ አባቱ አስነሳው ካለ የትኛው ነው ትክክል? አቤት፣ እንዴት ትክክል ሆነ? እሱ የተነሳበት ስልጣን የማን ስልጣን ስለሆነ ነው? የሶስቱም ስልጣን ስለሆነ ነው። ይሄ ነው ወራሽ ያሰኘው በዚህ ምክንያት ነው። በሌላ በኩል ስጋውን ክሶ ደሙን ክሶ ዋጅቶ ቤዛ ሆኖ ከአጋንንት ምርኮን የማረከ ኢየሱስ ክርስቶስ በተለየ አካሉ ሰው ሆኖ ቤዛ የሆነ እሱ ስለሆነ፣ ምርኮን የማረከ እርሱ ስለሆነ ወራሽ ባደረገው አጋንንትን ወይትካፈል ተመርኮ ምህርቃ ደማስቆ ብሎ እንደተናገረ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 8 ላይ ሕፃኑም የደማስቆን ምርኮ ይካፈላል፣ የደማስቆን ምርኮ ይካፈላል ብሎ ኢሳይያስ ተናግሯል። ደማስቆ ማለት ትርጉሙ በደም የታለለ መሬት ማለት ነው። ደም የመላበት መሬት ማለት ነው። ያ ደግሞ የደም አፍሳሹ የዲያብሎስ ከተማ ሲኦል ናት ደማስቆ የምትባል። ሕፃኑ አለ፣ ሕፃኑ ትንቢተ ኢሳይያስ ምዕራፍ 8 ላይ ስታነቡ እንዲህ ይላል። ሕፃን ነቢይት ሕፃን ወለደች። ያ ሕፃንም ሲወለድ ይላል፣ ተመልከቱ፣ እኔ ይገርመኛል መልከቱ። ያ ሕፃን ሲወለድ ስሙን ምርኮ ቸኮለ ብዝበዛ ፈጠነ ብለህ ስም አውጣለት አለኝ ይላል። ማን ይባላል ስሙ? በሉ እንጂ አይዟችሁ። ምርኮ ቸኮለ። አሁን አንድ ሰው ስሙን ሲያስተዋውቃችሁ እንዲህ ብላችሁ እንዲያው አትደነግጡ። ምርኮ ቸኮለ ብዝበዛ ፈጠነ ነው የሚባል አለኝ። አንዲት ሴት ወለደች፣ ስሙንም ምርኮ ቸኮለ ብዝበዛ ፈጠነ በለው አለኝ አለ። ፍጡነ ማዕርቅ ወሩፀ ፄው ብሎ አለኝ ይላል። ታዲያ የምንድን ነው ሲባል ያቺ ነቢይት የተባለች ድንግል ማርያም ናት። ያ ሕፃን ኢየሱስ ክርስቶስ ነው። ምርኮ ቸኮለ ብዝበዛ ፈጠነ የተባለው አለ። ሽፍታ ለምርኮ እንደሚቸኩል፣ የተጠማ ሰው ውሃ ሊጠጣ እንደሚቸኩል ክርስቶስ ሰውን ለማዳን ይቸኩላልና ብለው ይተረጉሙታል ሊቃውንት። ስለዚህ ምርኮ ቸኮለ የተባለ ገና ከሕፃንነቱ ጀምሮ ዲያብሎስን ስለማረከው ነው። ተወልዶ እኮ ገና በ2 ዓመቱ ወደ ግብፅ ተሰደደ። ለምርኮ እኮ ነው የተሰደደው። በ2 ዓመቱ ገና የዛሬ 33 ዓመት ሰይጣንን እቀጠቅጠዋለሁ ልቆይ ሳይል እስከዚያም ልቀጥቅጠው ብሎ ወደ ግብፅ በረሃ ወረደ። ግብፅ ሲመጣ የግብፅ ጣዖታት በሙሉ ፈራረሱ። አጋንንትን አሰደዳቸው። ገና በሕፃን እንዲያውም መቼ የተወለደ ዕለት ራሱ ሰይጣን ጌታ የተወለደ ዕለት የልደት ዕለት አስቀድሞ ከ14 ቀን አስቀድሞ ጌታ መላእክትን ቤተልሔምን ክበቡ ብሎ አዟቸው ነበረ። ኋላ ሳጥናኤል አጋንንትን ዙሩ እስቲ አገሪቱን ጎብኟት ዓለምን እንዴት ሆናለች ብሎ ላከ። ሰራዊቱን ሲልክ ወደ ቤተልሔም እንቀርባለን ቢሉ መላእክት ሲያመሰግኑ ከክንፋቸው የሚወጣው ብርሃን እያቃጠለ እያቃጠለ ሰደዳቸው። እንዴት ነው? እንዴት ሆናችሁ መጣችሁ ዛሬ? ዓለምን ዞርናት ተሽከረከርናት። ምን አግኝታችሁ መጣ? ዓለምን ዞርናት ምንም ያገኘነው የለም። ግን አንድ ቦታ ስንደርስ እስካሁን ድረስ ደርሶብን የማያውቅ መከራ ደርሶብን መጥቷል። መንጋ ፈሪ እስኩኑ ጹሩኒ ኑ እስኪ ተሸከሙኝ አለ። ድረስ አይደለም መቼ ኑ ኑ ብሎ አራት አጋንንትን መርጦ አደና ደና አጋንንት ደና የለውም። አጋንንትን መርጦ ኑ ተሸከሙኝና እንሂድ ብሎ ቤተልሔም ይዟቸው ሄደ። ህዝባቸው ወደ ቤተልሔም ሄደና ቀረብ ልላለሁ ቢል ተመልከቱ፣ በሐጸ ብርሃን እየነደፉ መላእክት መች ከጌታ ሲያስደርሱት መላእክት በብርሃን ሰይፍ እየነደፉ ሰደዱት። አይ ኢሳይያስም ተወለደ፣ በኩላብ አሰንጥቄ ገደልኩት እንጂ አንድ አላደረሰብኝም። ዳዊትም ተወለደ፣ ልጁን አስነስቼ አሳደድኩት። ኤርምያስ ተወለደ፣ በድንጋይ አስወገርኩት። ሙሴም ተወለደ፣ በድንጋይ ላስወግረው እስራኤልን አስነሳሁበት። እንደዚያ ያለ መከራ ዛሬ ደርሶብኝ አያውቅም። የእኔ ጠላት ገና ዛሬ ተወለደ ብሎ አዝምሮ ሸሸ ይላል ሊቃውንት። አዝምሮ ማለት ምን ማለት ነው? ያው ፈርቶ ምን ታደርጉታላችሁ ብሎ ሸሸ። ገና የልደቱ ጀምሮ ስላቃጠለው ምርኮ ቸኮለ ብዝበዛ ፈጠነ ተብሎ የተነገረለት ክርስቶስ ነው። ስለዚህ ከማኅፀን ጀምሮ ገና እናቱን ከቅድስት ድንግል ማርያምን ከሐናና ከኢያቄም ማኅፀን መርገም እንዳይኖርባት ጠብቆ ቆራኝነትን አስቀርቶ በንጽህና በቅድስና ሲወለድ ያን ጊዜ ጀምሮ ዲያብሎስን ማርኮታል። በስደቱ ማርኮታል፣ በጥምቀቱ ማርኮታል፣ በመስቀሉ ማርኮታል፣ በዚህ ሁሉ ነገር ማርኮታል። ስለማረከው ኋላም ተመልከቱ፣ በዕለተ ዓርብ መጣ፣ በመስቀሉ ቀጠቀጠው፣ በአካለ ሥጋ ወደ መቃብር ወረደ ጌታ በ11 ሰዓት፣ በነፍሱ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን በሙሉ በርብሮ አወጣቸው። በ11 ሰዓትም ስብሐት ለእግዚአብሔር ለዘአውረሰነ መንግሥቶ ሰማያዊተ እያሉ አዳም ከነ ልጆቹ እየዘመሩ ገነት ገቡ። እንዲህ አድርጎ ስለማረከው ምን ተባለ? ወራሽ ባደረገው ስጋውን ክሶ ደሙን አፍሶ ዲያብሎስን የወረሰው የማረከው ኢየሱስ ክርስቶስ ስለሆነ እንዲህ ተብሎ ይነገርለታል እንጂ እርሱስ ከአባቱ ጋር አንድ ነው። በዚያውም ላይ እስቲ ሁሉን ወራሽ በሉ፣ ሁሉን ወራሽ በሉ፣ ከእኛ ጋር አንድ ነው እንዳትሉ ይላል ቅዱስ ዮሐንስ አፈወርቅ ዕብራውያንን በተረጎመበት ድርሳኑ ሲተረጉም፣ አንተ ሰው ክርስቶስ ወራሽ ሲባል ስለሰማኸው እንደ ሰው ያለ ወራሽ አይደል አይምሰልህ፣ ሁሉን የሚለውን ተመልከት ይላል። እስቲ ሁሉን በሉ፣ ሁሉን። እኛ ለምሳሌ የክርስቶስ የእግዚአብሔር ምኑን እንወርሳለን? መንግስቱን በሉ። አምላክነቱን እንወርሳለን? በመንግስቱ እንገባለን? ኧረ አንገባም በሉ። የት ጠገባችሁ? በዙፋኑ እንቀመጣለን? ያውማ ያማ ያው የአዳምና ሔዋን ነገር መጣ፣ ሁላችንም ሲኦል መውረዳችን ነው። ደግሞ አምላክ እሆናለሁ የምትሉ ከሆነ ለራሳችሁ ታውቃላችሁ። ስለዚህ ተመልከቱ፣ እኛ ብንወርስ በልጅነት መንግስተ ሰማያትን ነው። ክርስቶስ ግን ሁሉን ወራሽ፣ ሁሉን ወራሽ ማለት ተመልከቱ፣ ሁሉ የአብ የሆነ ሁሉ ገንዘቡ የሆነ በዚህ አምላክነቱን ተረዳ። ስለዚህ ቅዱስ ጳውሎስ ምን አለ? ኩሎ አምሳለ ዘተናገርነ በእንተ አብ ለወልድኒ ቦቱ በከመ ይቤ ዮሐንስ ወንጌላዊ። ተመልከቱ፣ ወርኢነ ስብሐቲሁ ከመ ስብሐተ ወልድ ዋሕድ ለአቡሁ። ቅዱስ ባስልዮስ ዘቂሳርያ ሃይማኖተ አበው ላይ አንቀጽ 33 አንቀጽ አራተኛው አንቀጽ ላይ ሃይማኖተ አበው ዘባስልዮስ አራተኛው አንቀጽ ላይ ሲናገር ምን ብሎ ተናገረ? ኩሎ አምሳለ ዘተናገርነ በእንተ አብ ለወልድኒ ቦቱ። ለአብ የተናገርነውን ሁሉ ለወልድ ልንናገር ይገባል። አብን መድኃኒት እንዳልነው ወልድንም፣ አብን ጌታ እንዳልነው ወልድን፣ አምላክ እንዳልነው ወልድንም ማለት ይገባናል። ዮሐንስ ወንጌላዊ እንደተነገረን ለአባቱ አንድ ልጅ እንደሆነ ልጅ ያለ ክብሩን አየን ብሎ እንደነገረን ዮሐንስ ወንጌል ምዕራፍ 1 ላይ ለአባቱ አንድ የሆነ ልጅ ይላሉ አባቶቻችን ሲተረጉሙ፣ ለአባቱ አንድ የሆነ ልጅ ማጀት በጎረሰ ደጃፍ በመለሰ ተካፋይ የለውም ይላሉ ሊቃውንቱ። ለአባቱ አንድ የሆነ ልጅ ነው። እስኪ ለአባቱ አንድ የሆነ ልጅ በሉ። ማጀት በጎረሰ ደጃፍ ሳሎን ማለት አለብን የግድ እንዴ? ደጃፍ በመለሰ ተካፋይ የለበትም። አዎ ተመልከቱ። ወልድም ኩሉ ዘቦ ለአቡየ ዚአየ ውእቱ፣ የአባቴ ጌትነት ሁሉ የኔ ነው ይላልና እሱ የአባቱን ጌትነት፣ መንግስት፣ ስልጣን፣ መለኮት የሚጋራው የለምና ብቻውን ከአብ ጋር የተካከለ የአብ ልጅ ስለሆነ ሁሉን ወራሽ ይባላል። ለአብ ሁሉን ወራሽ ማለት ምን ማለት ነው ብትባሉ፣ ክርስቶስ ወራሽ ለምን ተባለ ተብላችሁ ትጠየቁ፣ ስጋ በተዋሕዶ አምላክነትን ገንዘብ ስላደረገ፣ ቃል ደግሞ ሕማማትን፣ ሞትን፣ ራብን፣ ጥማትን፣ ስደትን በተዋሕዶ ገንዘብ ስላደረገ በስጋ ሁሉን ወራሽ ለምን ተባለ ስትባሉ ደግሞ የአብ ጌትነት የሆነ ሁሉ ለወልድ ገንዘቡ ስለሆነ ቃል ስጋን ሲዋሃድ ስጋ ከቃል ጌትነትን ገንዘብ ሲያደርግ ተከፍሎ ተከፍሎ የቀረበት ክብር የለም። ያ ይገርማችኋል። ከእመቤታችን የለበሰው ስጋ የአብ ቃል የመንፈስ ቅዱስ ቃል ለመሆን በቅቷል። የአብ ቃል የመንፈስ ቅዱስ ቃል ለመሆን በቅቷል። ከድንግል የተገኘው ስጋ የአብ የባሕሪ ልጁ ሆኗል። አሁን ከእመቤታችን የነሳው ስጋ ለአብ ቃል ሆኗል፣ ለመንፈስ ቅዱስ ቃል ሆኗል። ሁሉን ወራሽ ባደረገው በልጁ ተናገረን። በልጁ የተናገረን ሕያው እግዚአብሔር የተመሰገነ ይሁን። ግዴታ ሳይኖርበት በሰውነቱ ኃጢአት፣ ክፋት በአንደበቱ ሐሰት ሳይኖርበት ሙቶ ከዲያብሎስ ምርኮ የዋጀን መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው። ያስተማረን እግዚአብሔር የተመሰገነ ይሁን። እግዚአብሔር ስጋውን ክሶ ደሙን አፍስሶ እንደታረቀን እንዳዳነን ኢየሱስ ክርስቶስ እግዚአብሔር ኢየሱስ ክርስቶስ ታውቃላችሁ። ግን ይህን የምንመሰክረው ክርስቲያን ክርስቶስ ሙቶልኛል ብሎ የሚመሰክረው አንደኛ በመቁረብ ነው፣ ሁለተኛ በመልካም ሕይወት በመኖር ነው። ስለዚህ መልካም ሕይወት እንኑር፣ ክርስቶስ ሙቶልናል። ቅዱስ ሥጋውን ክቡር ደሙን እንቀበል። ያስተማረን እግዚአብሔር የተመሰገነ ይሁን። ለሀገራችን ሰላም ይላክልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እግዚአብሔር።